بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ديانات العرب፣ የአረቦች እምነት ምንድን ነው የነበረው? قبل الإسلام የነበራቸው እምነት ሃይማኖት ምንን ይከተሉ ነበር? ይሄ ማየት ለምንድን ነው የሚጠቅመው? ኢስላም ሲመጣ ምን አይነት environment ላይ ነው የመጣው የሚለውን ነገር በደንብ understand ለማድረግ ይረዳናል። ምክንያቱም አረቦች እንደሚሉት الأشياء تعرف بأضدادها ይላሉ። ነገሮች በተቃራኒያቸው ነው የሚታወቁት። ለምሳሌ ጨለማ ስንል ብርሃን ስላለ ነው ጨለማ መሆኑን ያወቅነው አይደል? ቀን እንላለን፣ ሌሊት ስላለ ነው ቀን መኖሩን ያወቅነው። ስለዚህ ቀን ባይኖር ኖሮ ሌሊት ምን እንደሆነ አናቅም ነበር ማለት ነው። ጥሩ ስንል መጥፎ ስላለ ነው። ሳሊሕ የሆነ መልካም ሰው ስናወራ ሸር የሆነ ክፉ የሆነ ሰው ስላለ ነው። በዛ ነገሮች በተቃራኒያቸው ነው የሚለዩት የተባለው ለዚህ ነው። إذن የአረቦችን ጃሂልያ ስናቅ ኢስላም ይዞ የመጣውን ብርሃን ምን እንደሆነ በትክክል ለመረዳት ይጠቅመናል ማለት ነው። يقول: كان معظم العرب يدينون بدين إبراهيم عليه السلام منذ أن نشأت ذريته في مكة وانتشرت في جزيرة العرب። አብዛኛው የአረቡ ማህበረሰብ የአባታችን ኢብራሂምን ዲን ነው የሚከተሉት። ዲን ልክ በአረብ ባህረ ሰላጤ መካከል ከተስፋፋበትና ከታወቀበት ጊዜ ጀምሮ ይህን ዲን ነበር አረቦች የሚከተሉት። ይሄ ጣዖት ማምለክ፣ ሽርክ ምናምን የተባለው ነገር አልነበረም። በዚህን ጊዜ ሁሉም ወደ ኢብራሂም ሚላ ተመልሰዋል። አላህ ኢብራሂም ሚላን ትክክለኛ የተውሂድ ንጹህ መንገድ ብሎ የጠራውን ማለት ነው። فكانوا يعبدون الله፣ እነዚህ ሰዎች አላህ سبحانه وتعالى ን ይገዛሉ። ويوحدونه፣ አላህ سبحانه وتعالى ን አንድ አድርጎት ነው የሚያመልኩት፣ አያሻርኩም በአላህ ላይ። ويلتزمون بشعائر دينه الحنيف፣ ትክክለኛ የሆነውን የኢብራሂምን ሚላንም ይዞ ነው የሚሄዱት እነዚህ ሰዎች። ከዛ ወደ ግራ ወደ ቀኝ ወለም ዘለም ይሉ አልነበረም ማለት ነው። حتى طال عليهم الأمد ونسوا حظا مما ذكروا به። ጊዜ እጅግ በጣም እየረዘመ ሄደ። በመካከል ሪሳላ ያንን የሚያድስ የሚያስታውስ በመጥፋቱ ጊዜ እየተራዘመ ሲሄድ አብዛኛውን ተግሳጽ አስተምህሮት እየረሱ ነው የሄዱት። እየራቁ እየራቁ ሽርክ ውስጥ እየገቡ ሄዱ ማለት ነው። إلا أنهم بقي فيهم التوحيد وعدة شعائر من هذا الدين። ብዙ ነገር እየረሱ እየሄዱ ተውሂዱ እንዳለ ቀርቶ በዛ መልኩ የተወሰነ ጉዟቸው ቀጠለ። በተወሰነ ደረጃ እየተዳከመ ቢሄድም ሙሉ በሙሉ ሽርክ ውስጥ አልገቡም። በመጀመሪያ መርሐላ ላይ ወይም በመጀመሪያ ዘመናቸው ወይም ታሪካቸው በአንድ ሽርክ ውስጥ አልገቡም። ተውሂድ ውስጥ ነበሩ። አላህ ስብሓነሁ ወተዓላን ብቸኝነት ያመልካሉ። የኢብራሂም ሚላም በትክክል ይከተሉ ነበር ማለት ነው። ከዛ በኋላ ምን እንዴት ነው ሽርክ ወደ እነዚህ አረቦች አስል ተውሂድ ላይ የነበሩ እንደሆነ፣ ኢብራሂም ሚላ ላይ የነበሩ እንደሆነ ተውሂድ እንዴት ነው ወደ እነዚህ ሰዎች የመጣው የሚለውን ነገር እንትን አላለም ማለት ነው። ሽርክ አልመጣም፣ ተውሂድ ላይ ነበሩ። ደን ከዛ ምንድን ነው የሆነው? አንድ ትልቅ መቼም አንድ ማህበረሰብ ውስጥ መልካም የሚሰራ፣ ማህበረሰቡን ወደ መልካም የሚነዳ የሚቀሰቅስ እንዳለ ሁሉ ወደ ክፋትም ወደ ጥፋትም የሚመራ አይጠፋም። ምንድን ነው የሆነው ሲባል حتى جاء عمرو بن لحي رئيس خزاعة፣ ዐምር ብን ሉሐይ አልኹዛዒ በመባል የሚታወቀው ከኹዛዓ ጎሳ የሆነው አንድ ሰውዬ ብቅ አለ። وكان قد نشأ على أمر عظيم من المعروف والصدقة والحرص على أمور الدين። ይህ ሰው በምንድን ነው የሚታወቀው? Historical background ኡ የሚታወቀው በመልካም ነገር በማዘዝ፣ በሰደቃ፣ ለእምነቱ ትኩረት በመስጠት የሚታወቅ ሰው ነው የነበረው። ይህ ዐምር ብን ሉሐይ አልኹዛዒ የሚባለው ሰው። እችን በደንብ ያዟት እችን point። فأحبه الناس፣ በመልካም ስራው፣ ሰደቃ በመስጠቱ፣ በጥሩ ነገር የሚያዝ በመሆኑ፣ በሃይማኖትም በእምነትም ሞዴል በመሆኑ ሰዎች ይወዱታል። ይህንን ዐምር ብን ሉሐይ የሚባልን ሰው ማለት ነው። ሰዎች መቼም ሰዎች በተፈጥሯቸው መልካም የሚሰራን፣ በመልካም የሚያዝን፣ ጥሩ የሚያደርግን ሰው መውደዳቸው natural የሆነ ነገር ነው ማለት ነው። ظنا منهم أنه من أكبر العلماء وأفاضل الأولياء። ዓሊም በጠፋበት ጃሂል ዓሊም የሚሆንበት ተጨባጭ በየትኛው ማህበረሰብ ውስጥ አለ።
አዋቂ ሰው ሲጠፋ፣ ዓሊም ሲጠፋ፣ ደግ የሚሰራ ሰው ሲጠፋ፣ ትንሽ ደግ የሚሰራ ሰው፣ ትንሽ እውቀት ያለው የሚያስተምር የሚናገር ሰው እንደ ዓሊም ነው የሚቆጠረው፣ ዓሊም በሌለበት ማለት ነው። ሰዎች አሁን ይህንን ሰው በጣም ወደዱት፣ በጣም ታዘዙት። ለምን? ትልቅ ዓሊም ነው፣ ትልቅ የአላህ ወልይ ነው ብሎ በማሰብ ይህንን ዐምር ብን ሉሐይን መውደድ መከተል ጀመሩ ማለት ነው። ይህ ሰው ጃሂል ነው፣ ግን ዲንን ይወዳል፣ ደግነት ያለው ሰው ነው። እውቀት ግን የለውም። ከእውቀት እየራቀ መጥቷል ዘመኑም ማለት ነው። በጉዞ በህይወት ዑደት ውስጥ ከዕለታት አንድ ቀን ثم إنه سافر إلى الشام ወደ ሱሪያ ጉዞ ያደርጋል። እንደምታውቁት አረቦች ንግዳቸው ሁለት ሀገራት ላይ ነው የተመሰረተው በዋነኝነት። ብዙ ሀገር ይጓዛሉ፣ ወደ ሀበሻ ይመጣሉ። አብዛኛው ግን ወደ የመንና ወደ ሱሪያ ነው ጉዟቸው ማለት ነው። በዚህ አይነት ሁኔታ ላይ ያለ አንድ ጊዜ ወደ ሱሪያ ወደ ሻም ጉዞ ያደርጋል ይህ ሰው። ፈረአሁም ያዕቡዱን አልአውታን፣ ወደ ሻም ሲሄድ ሰዎችን ጣዖት ሲያመልኩ ያያቸዋል። ፈስተሕሰነ ዛሊከ ወዘነሁ ሐቀን፣ ያ ነገር መልካም ነገር እንደሆነ አድርጎ አሰበው ማለት ነው። እውቀት ስለሌለው ሰዎች በዙሪያው ተሰብስቦ ሲቀባቡት፣ ሲሰግዱለት፣ የተወሰኑ ስጦታዎችን ሲያበረክቱለት አየና ከዛ በኋላ መልካም እንደሆነ አሰበ፣ ሐቅ ነው ብሎም ጠረጠረ። ይሄንን ሊአነ ሻማ መሐሉ ሩሱል ወልኩቱብ፣ ይህ ሱሪያ ሻም የምንለው ምድር አብዛኞቹ የአላህ ነቢያቶች ከዛ መካከል ነው የፈለቁት። ቀደም ሲል እንደነገርኳችሁ ፈለስጢን ዙሪያ ይሄ እስራኤል የዛሬቷ እስራኤል ብለን የምንጠራት አካባቢ በአጠቃላይ ይሄ area የአንቢያቶች መፍለቂያ ነው። የያዕቁብ ልጆች አጠቃላይ እነ ዩሱፍ፣ ያሕያ፣ ዘከሪያ፣ ሙሳ፣ ዒሳ፣ ሱለይማን፣ ዳውድ የምንላቸው አጠቃላይ ከዛ አካባቢ ነው የፈለቁትና እዛ አካባቢ የሚሰራ ማንኛውም ነገር ትክክለኛ መለኮታዊ መነሻ ያለው ከአላህ ዘንድ የመጣ አድርጎ በማሰብ እንደዛ አሰበ ማለት ነው። ፈቀዲመ ማዐሁ ቢሁበል፣ ሁበል የሚባል ጣዖትን ከሱሪያ ተሸክሞ ወደ መካ ይዞ መጣ። ሽርክ እንዴት አረቦች ውስጥ እንዴት እንደገባ ተመልከቱ። ወጀዐለሁ ፊ ጀውፊ ልካዕባ፣ ካዕባ ውስጥ አደረገው። ካዕባ ሆድ ውስጥ ማለት ካዕባ ከፍቶ በውስጡ በኩል ሁበልን አደረገ ማለት ነው። ወደዓ አህለ መከተ ኢለ ሽርክ ቢላሂ ፈአጃቡሁ፣ የመካ ሰዎችን ኑ ከአላህ ጋር ወደ አላህ የሚያቃርበን ይህንን ማምለክ አለብን አለና የመካ ሰዎችን በገፍ ወደዚህ ጠራ። ሰዎችም እሺ ብሎ ተቀበሉት። ቀደም ብሎ ጥሩ መልካም profile ነበረው ማለት ነው። ዓሊም ነው ብሎ ያስቡታል። ዓብድ ነው ብሎ፣ ወልይ ነው፣ አላህን የሚፈራ ሰው ነው ብሎ ስለሚያስቡት አንድ ጊዜ ጥሪ ሲያደርግላቸው ግልብጥ ብሎ ከሱ ጋር ሁበልን ማምለክ ጀመሩ። እስከዛች ሰዓት ድረስ ካዕባንም ሄዶ ጠዋፍ ያደርጋሉ። አንድ አምላክን ነው የሚያመልኩት። ሽርክ አልነበረም። የተለያዩ አዳዲስ ነገሮች በዒባዳ በአፈጻጸም ምናምን ቢኖርባቸውም ሽርክ ውስጥ ቀጥታ የገቡት በዚህን ጊዜ ነው ማለት ነው። ቁረይሾች ወይም አረቦች በተለይ ይሄ ሽብህ ጀዚረት አልዓረብ፣ ይሄ አረብ ባህረ ሰላጤ ብለን በምንጠራው አካባቢ ያሉ ሰዎች ሽርክ የጀመሩ በዚህን ጊዜ ነው ማለት ነው። ثم لم يلبث أهل الحجاز حتى أن تبعوا أهل مكة። በስተሰሜን መካ አሁን ሒጃዝ በመባል በሚታወቁ አካባቢ በደቡብ የመን ዙሪያ ያለው ሒጃዝ የምንለው area አልቆዩም። እነሱም የመካ ሰዎችን መከተል ጀመሩ። ለምን ሲባል لأنهم ولاة البيت وأهل الحرم፣ reference ናቸው። ሐረምን የሚንከባከቡ የሐረም አስተዳዳሪዎች፣ የበይት የካዕባ የአላህ ቤት አስተዳዳሪዎች ስለሆኑ ሌላው ማህበረሰብ ሌላ አማራጭ የለውም እነዚህ ሰዎችን ከመከተል ውጪ ማለት ነው። وكان هبل من العقيق الأحمر على صورة إنسان፣ ይህ በሰው ቅርጽ የተቀረጸ በአንድ በኩል የሆነ ተራራ ተምሳሌት ያለው ነገር ግን ደግሞ የሰው picture ያለው ተደርጎ ነው የተሰራው ማለት ነው። مكسور اليد اليمنى፣ ቀኝ እጁ የተሰበረ ነው፣ የተቆረጠ ነው። ቀኝ እጅ የለውም። أدركته قريش كذلك፣ እንደዛ አገኙትና فجعلوا له يدا من ذهب፣ ከወርቅ ቀኝ እጁን ሰሩለት ማለት ነው። አሁን አምላክ ብሎ እጅ የሚሰራለት እጀ ቆራጣ አምላክ ይዞላቸው መጣ። ከዛ በኋላ ቀኝ እጅ ከወርቅ ሰሩለት ቁረይሾች ማለት ነው ለሁበል። وكان أول صنم للمشركين وأعظمه وأقدسه عندهم፣ ቁረይሾች ዘንድ እጅግ በጣም የመጀመሪያ ጣዖትም እሱ ነው፣ ትልቁም እሱ ነው፣ የተከበረ እሱ ነው። ከዛ በኋላ ብዙዎቹ መጥተዋል። ቀጥሎ ያሉት እነ መናት፣ እነ ላት፣ እነ ዑዛ የሚባሉት ከዛ በኋላ መጥተዋል። ዋናው ግን ሁበል ነው። ወደፊት ሁበል ምንድን ነው እንዳትሉ ነው። ሁበል ለምሳሌ ኡሁድ ዘመቻ ላይ፣ በድር ዘመቻ ላይ እንሰማለን ይሄን ቃል። እና አቡ ሱፊያን ሙሽሪኮቹ ከነቢዩ ጋር በነበራቸው ጦርነት ድል አድርጎ ሲሄዱ ኡዕሉ ሁበል እያሉ አይደለ እየፎከሩ የሄዱት። ሁበል ምንድን ነው የሚለው ታሪኩ ከዚህ ነው የምነሳው፣ እንዳትረሱ። ያኔ ወደፊት ስመጣ ከዚህ ጋር ነው የሚያያዘው። ስለዚህ መካ ውስጥ የነበረ ትልቅ ጣዖት ነው፣ የተከበረ ነው፣ ትልቅ ቦታ የሚሰጠው ነው። በሱ ነው የሚማለው። እያንዳንዱ ነገር የሚደረገው በሱ ነው። አድራጊ ፈጣሪ ተደርጎ ነው የሚታሰበው ማለት ነው። ومن أقدم أصنامهم مناة፣ ሌሎቹ በጣም أقدم ከሚባሉት ውስጥ አንዱ መናት ነው ማለት ነው። አላህ سبحانه وتعالى በቁርአን ومناة الثالثة الأخرى ብሎ የጠራው ማለት ነው። ይሄም አንዱ ቀጥሎ ከመጡት ውስጥ አንዱ ነው። መናት የሚባልም አለ። كانت لهذيل وخزاعة። መናት አሁን አንዳንድ ጊዜ አላህ سبحانه وتعالى ሰው ልጅን ሲያጨልምበት በጣም በሌላ በኩል smart የሆነ ሰው ዒባዳ ተውሂድ ጋር በሚመጣበት ሰዓት ላይ በሚገርም ሁኔታ አቅል የማይቀበለውን ሲያደርግ ታያላችሁ። እነዚህ ሰዎች ከዛ በዚህ አላቆሙም። እንደ በየጎሳዎቻቸው ጣዖታትን እየፈለፈሉ ከእንጨት እየቆራረጡ እየሰሩ ማምለክ ጀመሩ ማለት ነው። በየአካባቢዎቻቸው በየሰፈሮቻቸው መናት የሚባለው ሁዘይሎች ናቸው። ይሄንን وكانت للمشلل على ساحل البحر الأحمر حذو قديدة፣ በቀይ ባህር ጠረፍ አካባቢ ላይ ነው ይህ ጣዖት የነበረው። والمشلل ثنية جبل يهبط منها إلى قديم። ቀዲም ወደ መውረጃ ትልቅ ተራራ አለ። በተራራው መካከል በሚወረደው አቅጣጫ ማለት ነው። ثم اتخذوا اللات في الطائف። የጣኢፍ ሰዎች ደግሞ ከመካ ጣኢፍ የሆነ ያክል ኪሎ ሜትር የሚርቅ ነው። ተራራ ላይ ተወጥቶ የሚኬድ ነው። ራቅ ያለ ነው። ጣኢፍም ምንድነው ወደፊት በደንብ ምና ይሆን። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ቁረይሾች ዳዕዋውን አንቀበልም ስሉ እንደው የሚቀበላቸውን የሚያግዛቸውን ሰው ፍለጋ አካባቢዎችን ሲያስሱ ወደ ጣዖት ነው ጉዞ ያደረጉት። የገጠማቸው አሳዛኝ ክስተት አለ። እሱን ስንደርስ እናያለን። የጣኢፍ ሰዎች ደግሞ ምን ያመልኩ ነበር? እነዚህ ደግሞ በተለየ መልኩ ላት የሚባል ደግሞ ያመልካሉ። መናት ሁዜሎች ያመልካሉ። እነዚህ ጅዳ ይሄ ቀይ ባህር ጠረፍ ላይ አካባቢ ያሉ የሰፈሩ ህዝቦች ናቸው የሚያመልኩት። መካና በዙሪያዋ ያሉ ሰዎች ሁበልን ነው የሚያመልኩት ማለት ነው። وكانت لثقيف وكانت في موضع منارة مسجد الطائف اليسرى። ሰቂፍ የሚባሉ ጎሳዎች ደግሞ ጎሳዎች ናቸው። እነዚህ ጣኢፍ የሚገኙት ጎሳዋ ሰቂፍ፣ በኑ ሰቂፍ የሚባሉ ናቸው። መስዑድ አሰቀፊ ወደፊት የምናያቸው ሰዎች ናቸው። ጣኢፍ አካባቢ ይህንን ነው ላት የሚባለውን ነው የሚያመልኩት ማለት ነው። في موضع منارة مسجد الطائف اليسرى። ይሄ አሁን የጣኢፍ ትልቁ መስጂድ ወደ ላይ ስንወጣ በስተግራ በኩል ጣኢፍ መግቢያ ላይ ያለ ትልቅ መስጂድ አለ። ድሮ እዚህ አካባቢ ነበር ላት የሚባለው አምላክ ወይም ጣዖታቸው የሚመለከው ማለት ነው። ይሄ እስካሁን ሁበል አለ፣ መናት አለ፣ ላት አለ አይደል? ከዛ ደግሞ ዑዛ የሚባል ደግሞ አለ። አላህ እነዚህም በቁርአን ገልጿቸዋል። ثم اتخذوا العزى بوادي نخلة الشامية فوق ذات عرق وكانت لقريش وبني كنانة مع كثير من القبائل الأخرى። እቺ ደግሞ ዑዛ የምትባል ዋዲ ነኽላ በመባል የምታወቅ ስፍራ አለ። ዛት ዕርቅ የሚባል በመዲናና በመካ መካከል የሚገኝ መንደር ነው ወይም አካባቢ ነው። እዛ አካባቢ ያሉ ሰዎች ቁረይሾች፣ ኪናናዎችና ሌሎችም ጎሳዎች ተሰብስቦ እነዚህን ያመልካሉ። ስለዚህ ምንድነው አማልክቶችን ተከፋፈሉ ማለት ነው። አምላክን በጎሳ በመንደር በአካባቢ ተከፋፈሉ ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላም ከሙሽሪኮች ሲያስጠነቅቃቸው ምንድነው የሚላቸው? ወላ ተኩነነ ሚነል ሙሽሪኪን ሚነ ለዚነ ፈረቁ ዲነሁም ወካኑ ሺያዓን ለስተ ሚንሁም ፊ ሸይ። ከሙሽሪኮች አትሁን፣ እነሱ እኮ ሃይማኖቶቻቸውን ተቆራረሱት፣ ከፋፈሉት። ሺያዕ ማለት ቡድን ጀማዓት ማለት ነው። ጣኢፍ ላት ይመለካል፣ መካ ውስጥ ሁበል ይመለካል። ግልጽ ነው አይደል? መናት የሚባለው አላ ሳሕል አልባሕር ይመለካል። ዑዛ የሚባለው ዋዲ ነኽላ ይመለካል። ይሄ መካ ዙሪያ ያለን ነው የምናወራው። ሻም ስንሄድ ሌላ፣ ወደ የመን ስንሄድ ሌላ፣ ወደ ሌሎች አካባቢዎችም ስንሄድ ሁሉም በየአካባቢው በእጁ በሚጠርበው ነገር ነው ለሚጠርበው ነገር ነው የሚሰግደው ማለት ነው። ሽርክ ውስጥ ገብቶ እንዳትገረሙ። ይሄ በቃ አላህ ስብሓነሁ ወተዓላ ሲጨፍንበት ሲዘጋበት እዚህ ደረጃ ነው የሚወርደው ማለት ነው። ለምሳሌ አሁን በዘመናችን አስበው፣ አሁን ህንድ ሀገር በጣም የተማሩ ትልልቅ ፕሮፌሰሮች ናቸው፣ ሳይንቲስቶች ናቸው፣ top የተባሉ ሰዎች ናቸው። ምን ሲያመልኩ ነው የምታዩት? ከብት ያመልካሉ። ከብት ሽንቷን ስትሸና ሄዶ እጃቸውን ዘርግቶ ሽንቷን ይጠጣሉ፣ ፊቷን። በሳይንስ ደረጃ በዘመናዊ እውቀት ስትመለከተው leader፣ በቃ leading ነው፣ በጣም መሪ ነው ብለህ ታስባለህ። ግን ከብት መኪና የነዳ መጥቶ ከብት መንገድ ላይ ተኝታ ካለች ክላክስ አድርጎባት ሂዶ አይቀሰቅሳትም። አምላኩ ፈጣሪው ነች፣ አምላኩ ነች፣ ሁሉ ነገር ከብት ያኒ አላህ አይዝጋብን። ፈለማ ዛጉ አዛገ አላሁ ቁሉበሁም ማለት እኮ ቀላል ነገር አይደለም። ከመንገድ ሲጠሙ አላህ በዛው ቀጥሎ ብሎ ነው አለ ጥሜታቸው እንዲዘልቁ ያደርጋቸዋል። ብልጠትም ብስለትም አካዳሚክ እውቀትም ሳይንሳዊ አይደለም። አላህ ካልከፈተልህ አይከፈተልህም። አላህ የከፈተለት ደግሞ ትንሽ እውቀቱ ወደ ሐቅ፣ ወደ ዲን፣ ወደ ሐቂቃ ይመጣል ማለት ነው። እና እነዚህ ሰዎች ተውሂድ ላይ የነበሩ ሰዎች ከሆነ ሀገር ጣዖት እንዴት አምላክ ከሆነ ሀገር ተጭኖ መጥቶ እጀ ቆራጣ ሆኖ ወርቅ እጅ ተሰርቶለት ይሰጠኛል፣ ልጅ ይሰጠኛል፣ ሀብት ይሰጠኛል፣ ከታመምኩ ያድነኛል እንዴት ተብሎ ይታሰባል? ኸላስ ይሄ ነው። አሁን ሰው ማምለክም በሉ፣ መላኢካ ማምለክም በሉ፣ ጅኒ ማምለክም በሉ፣ ምንም ተመሳሳይ ነገሮች ናቸው ማለት ነው። ከአላህ ውጭ ያሉ ማንኛቸውም ነገሮች አንድ ናቸው። አንዱ ከአንዱ የሚለይበት ይሄ እንዲህ ነው። መላኢካ ማምለክ እንኳን ቢሆን ሽርክ ነው። ለአላህ የሚገባው ለአላህ ብቻ ነው የሚደረገው። እና ቁረይሾች በዚህ አይነት ሁኔታ ነው ሽርክ ውስጥ የገቡት። وكانت هذه الأصنام الثلاثة أكبر أوثان العرب። እነዚህ ሶስት ጣዖታት ከዓረብ ትልልቅ ጣዖታቶች ውስጥ ናቸው። ثم كثر فيهم الشرك وكثرت الأوثان في كل بقعة። ከዛ በኋላ ሽርክም በዛ፣ እንዲሁም ጣዖታትም በየሰፈሩ በየምድሩ በየመንደሩ ተበራከቱ ማለት ነው። ويذكر أن عمرو بن لحي كان له رئي من الجن فأخبره أن أصنام قوم نوح ودا ويغوث ويعوق ونسرا مدفونة بجدة። ጅኒ ያለው ይሄ ሰው የዐምር ብን ሉሐይ ጅኒም አንድ የሆነ መንገድ ስትስት እንደፈለጉ ነው የሚጫወቱብህ ጅኖችም ሸያጢኖችም። ዐምር ብን ሉሐይ ከጅኒ ጋር የሆነ ንክኪ እንዳለው ይነገርለታል። ይህ ጅኒ ምን ይነግረዋል? በኑህ ዘመን የነበረው የሚመለኩ አማልክቶች እኮ ይለዋል። ለምሳሌ እነነ ውድ፣ የጉት ወየዑቅ ወነስራ አላህ ስብሓነሁ ወተዓላ በሱረቱ ኑሕ ላይ የገለጻቸው ማለት ነው። وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የተባሉት ማለት ነው። እና እነዚህ ነገሮች እኮ አለው ይህ ጅኒ ሸይጣን መጥቶ ለዐምር ብን ሉሐይ ተቀብሮ እኮ ነው ያሉት። የት? ጅዳ፣ የአሁኑ ጅዳ። فأتاها فاستشارها ثم أوردها إلى تهامة فلما جاء الحج دفعها إلى القبائل فذهبت بها إلى أوطانها። እቺ ጅኒ በነገረችው መሰረት እዛ ቦታ ላይ ሄዶ አወጣት። ከዛ በኋላም ወደ ቆላ ስፍራ ወሰዳትና ሐጅ በመጣበት ጊዜ ለተለያዩ ጎሳዎች በትኖ ሰጣት። ለተለያየ ጎሳ አከፋፈላቸው። እነዚህ ጣዖታትን ከተቀበሩበት ጉድጓድ ውስጥ አውጥቶ ማለት ነው። እነዚህ ጅኖች እኮ ሽርክ ላይ ያላቸው ሚና ከጥንትም ጀምሮ እስካሁን ቀላል ነገር አይደለም። ሰዎችን ከተውሂድ ለማስወጣት የሚያደርጉት ጥረት ሸይጣን ከአላህ ጋር በአላህ ላይም የዛተው ትልቁ ዛቻው ይሄ ነው አይደል እንዴ? لأقعدن لهم صراطك المستقيم ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። አንድም ለአንተ የሚገዛ አታገኝም ብሎ ባለው መሰረት ሁል ጊዜ ሰው ልጅን የሚያጠምበት ከመንገድ የሚያወጣበት ነገር ሁሌ ይፈልጋል። አምር ብን ሉሐይ እነዚህ ጣዖታትን ለተለያየ ጎሳ ከፋፈላቸው። ውድ የሚባለውን ከልብ ለሚባል ጎሳ ነው የሰጠው። بجرش بدومة الجندل من أرض الشام مما يلي العراق፣ ዒራቅ አካባቢ ለዒራቅ አጠገብ ያለ ሀገር አለ፣ ለነሱ ነው የሰጠው። ሀዲያ ነው የሰጣቸው። አምላክ ሀዲያ ይሰጣል ማለት ነው ለየጎሳው። وأما سواع፣ ስዋዕ የሚባለው فكانت لهذيل بن مدركة بمكان يقال له رهاط من أرض الحجاز፣ ሒጃዝ ምድር ሩሃጥ የሚባል ቦታ ለሁዘይል ጎሳ ነው የተሰጠው። من جهة الساحل بقرب مكة፣ በዚህ በጠረፍ አካባቢ ወይም ደግሞ በባህር ጠረፍ አካባቢ ለመካ ቅርብ በሆነ አቅራቢያ ለሁዘይል ጎሳ ነው የተሰጠው። وأما يغوث፣ የጉስ የሚባለው ደግሞ فكانت لبني غطيف من بني مراد بالجرف عند سبأ። ይሄ ሰባእ ባለፈው ታሪካቸውን በደንብ አንስተናል። ማዕከላዊ የመን አካባቢ መንግስት የመሰረቱ ታዋቂ የሆኑ ጎሳዎች ናቸው ሰባ የሚባሉት። ለነሱ ደግሞ የጉስ የሚባለው ነው የተሰጠው። وأما يعوق፣ የዑቅ የሚባለው ደግሞ አላህ በቁርአን የገለጻቸው ናቸው። እነዚህ አጠቃላይ ማለት ነው። لا تذرن ودا ولا سواعا ولا يغوث ويعوق فكانت لهمدان في قرية خيوان من أرض اليمن። ይሄም ወደ የመን ነው የተላከው። وخيوان بطن من حمدان፣ እና ሐምዳን ጎሳዎች ውስጥ ኸይዋን የሚባሉ ህዝቦች ናቸው ይህንን ጣዖት ለራሳቸው አድርጎ የወሰዱት ማለት ነው። ነስር የሚባለው فكانت لحمير لآل ذي الكلاع في أرض حمير። ሕምየር የሚባል ጎሳ ቀደም ሲል አይተናል። እነዚህ ደግሞ ነስር የሚባለውን ነው የወሰዱት ማለት ነው። ከዚህ ከኑሕ ዘመን ሰዎች፣ በነገራችን ላይ በኑሕ ዘመን አይደለም ይሄንን አምልኮት የጀመሩት። ኑሕ ወደ ተውሂድ ነበር ሲጠራ የነበረው፣ ወደ እስልምና ነበር ሲጠራ የነበረው። ምን በማለት? فإن توليتم فما سألتكم عليه من أجر إن أجري إلا على الله وأمرت أن أكون من المسلمين፣ ሙስሊም እንድሆን ነው የታዘዝኩት ብሎ ነው ነቢዩላህ ኑሕ ዓለይሂ ሰላም ያሉት። ህዝቦቻቸውን ወደ ተውሂድ ነበር ሲጠሩ የነበሩት። فلبث فيهم ألف سنة إلا 50 عاما فأخذهم الطوفان وهم ظالمون። እና 950 ዓመት ነው ህዝቡን ወደ አላህ ስብሓነሁ ወተዓላ ሲጠሩ የነበሩት ማለት ነው። በሱ ዘመን የነበሩ የተወሰኑ ሰዎች ኑሕን የተከተሉ ጥቂት ህዝቦች አሉ። ከዛ ውጪ ያሉት ግን እምቢ አሉት። እንዳትተው፣ ኑሕ እያጭበረበራችሁ ነው፣ ኑሕ እያታለላችሁ ነው፣ የያዛችሁ አማልክቶቻችሁን እንዳትተዉ፣ لا تذرن آلهتكم ولا تذرن፣ እንዳትተዉ አማልክቶቻችሁን፣ ولا تذرن ودا ولا سواعا ولا يغوث ويعوق ونسرا፣ እነዚህ አማልክቶቻችሁን እንዳትለቁ ብሎ ተከታዮቻቸውን ያስጠነቅቁ ነበር ማለት ነው። እነዚህ ሰዎች ያው ከሆነ ጊዜ እነሱንም አላህ አጠፋቸው። ከዛ በኋላ ያም የሆነ ቦታ ላይ ተወስዶ ተደፍኖ ጠፋ። ረዥም ዘመን ቆይቶ በዚህን ጊዜ ነው ዓምር ብን ሉሐይ ብን ኹዛዓ أو من بني خزاعة ይህንን ነገር ከዛ ቆፍሮ አውጥቶ ለጎሳዎች በታትኖ የሰጣቸው ማለት ነው። وقد اتخذوا لهذه الطواغيت بيوتا كانوا يعظمونها كتعظيم الكعبة። አማልክቶቹን በሚያመልኩበት ሰዓት ላይ ይወስዳሉ፣ የሆነ ቦታ ያስቀምጣሉ፣ ላያቸው ላይ ቤት ይሰራሉ። እነዛ ቤቶችን ልክ ካዕባ እንደሚከበረው ለካዕባ የሚገባውን እሕትራም ክብር ነበር እነዚህ ቤቶችን የሚሰጧቸው የነበሩት ማለት ነው። ይሄ ሽርክ ውስጥ ስገባ ማቆሚያ የለውም ማለት ነው። ቤት ይሰራሉ እዛ ውስጥ። እኛ ሀገርም እስከ ቅርብ ጊዜ ድረስ በርካታ የዑለሞች ወይም የወልዮች መቃብር የሚባሉ ቦታዎች ላይ ቤቶች ይሰራሉ። ሰዎች እዛ እየወሰዱ ቡና ያፈላሉ፣ ዕጣን ያጨሳሉ፣ የሆነ ነገር እየቋጠሩ እዛ ይወረውራሉ፣ እዛ ወስዶ ያርዳሉ፣ ደም ይቀባሉ፣ ቅቤ ይቀባሉ፣ ማአት ነገሮች። ሰው ሽርክ ውስጥ ስገባ ማቆሚያ የለውም። ምክንያቱም ሸይጣን ያንኑን ስራቸውን ነው የሚያሳምርላቸው፣ መልካም እንደሆነ እንዲያስቡ ያደርጋቸዋል። አላህ በቁርአን فزين لهم الشيطان أعمالهم فصدهم عن السبيل ነው። ሸይጣን ስራዎቻቸውን አሳምሮላቸው ከሐቅ ከተውሂድ መንገድ እንዲወጡ እንዲያፈነግጡ አደረጋቸው እንደሚለው ማለት ነው። እና ቤት ሰርቶ ያከብሯቸዋል። وكانت لها سدنة وحجاب፣ እነዚህን ቦታዎች ኻዲሞች አሉ። ሰደና ማለት ኻዲሞች የሚኸድሟቸው፣ እዛ ሆኖ የሚጠብቋቸው፣ በቃ የሚመጡ ስጦታዎች፣ ስለቶች፣ ሀዲዮች እነዚህ የመሳሰሉ የሚመጡትን እዛ ሰብስቦ ምን የሚያደርጉ አሉ። አሁን በየአካባቢዎች ያው ዛሬም ድረስ አሉ የተለያዩ ሐድራዎች በዚህ በሀገራችን ድሮ የዕልም ማዕከል የነበሩት አሁን ወደ ሰሜን ብትሄዱ እነ ዳና፣ እነ አኒ፣ እነ ሾንኪ አካባቢዎች ከተውሂድ ማዕከልነት ከዕልም ማዕከልነት ወጥቶ አላስፈላጊ ሽርክያቶች ናቸው የሚፈጸሙባቸው እዛ area ዎች ላይ። በዚህ ወደ ደቡብ ስትሄዱ እነ ቀጥበሬ፣ እነ አልከሶ፣ እነ የመሳሰሉትም አብሬት ሼክ አካባቢ ብዙዎቻቸው የዲን ማዕከል ኢስላም በጣም ከዛ አካባቢ ሲስፋፋ የነበረባቸው area ዎች ናቸው።
ጊዜ ከመቆየቱ የተነሳ ከኋላ ተተኪዎቹ ጃሂሎች በሚሆኑበት ሰዓት ላይ ከመንገድ እንዲወጣ፣ ሽርክ እንዲገባበት ወይ ቢድዓ፣ በትንሹ ቢድዓም እንዲገባበት ጭምር ነው የሚያደርጉትና እንደዚህ ነው ያደረጉት ይላል። እነዚህ ኻድሞች አሏቸው። وكانت تهدى لها كما يهدى للكعبة። ልክ ወደ ካዕባ ሰዎች ሀዲን ስጦታን እየነዱ፣ ግመሎችን እየነዱ፣ ፍየሎችን እየነዱ፣ የተለያዩ ስጦታዎችን አብርኮቶችን ይዞ እንደሚመጡ ሁሉ ለእነዚህ አማልክቶችም ሀዲ ይዞ ይመጣሉ። مع اعترافهم بفضل الكعبة عليها። በእርግጥ እነዚህ ነገሮች ከካዕባ ይበልጣሉ ብሎ አያስቡም። ኢዕትራፋቸው እምነታቸው ካዕባ ትበልጣለች ነው። ግን ከካዕባ ቀጥሎ እነዚህ በየሰፈሩ ያሉት አማልክቶች ትልቅ ቦታ ነው የሚሰጣቸው ማለት ነው። የተወሰኑቱ እንደው ወደ ካዕባ ሄዶ ሐጅ ማድረግ፣ ጠዋፍ ማድረግ በቃ ብዙም እንደ priority እስከማይሰጠው ድረስ ነው የተስፋፋው ማለት ነው። وقد سارت قبائل أخرى على نفس الطريق። ሌሎች ጎሳዎችም በዚሁ መንገድ ነው የተጓዙት። ምክንያቱም መሪዎቻቸው እንደ ሞዴል የሚያዩዋቸው፣ እንደ አርአያ የሚያዩዋቸው ቁረይሾች ይህን ከተከተሉ فما بال الآخرين፣ ሌሎቹ ምንም ሊጠየቁ የሚችሉበት ተጨባጭ የለም ማለት ነው። فاتخذت لها أصناما آلهة وبنت لها بيوتا مثلها። እነሱም አማልክቶችን ያዙ፣ ቤቶችን ገነቡባቸው። فكان منها ذو الخلصة لدوس وخثعم وبجيلة ببلاد من أرض اليمن። በየመን ምድር ያሉ ሰዎች ዙልኸለሳ፣ ታሪኩን ወደፊት እናያለን። ነቢዩ ዓለይሂ ሰላቱ ወሰላም መካ ገብቶ፣ መካ ይሄ ነገር በነገራችን ላይ በአንድ ነው አይደል የጀመረው? በዋነኝነት አሁን አራት አምስት ነው መካ ዙሪያ ያነሳ ነው ያለ ነው። ሁበል አለ፣ መናት አለ፣ ዑዛ አለ፣ ላት አለ። ከዛ በኋላ ደግሞ እነዚህ ከቀውም ኑህ የተረፉትና ከጉድጓድ ውስጥ የወጡት ደግሞ ጣዖታት ደግሞ አሉ። እነዚህ እንኳን ቢደመሩ ወድ፣ ስዋዕ፣ የጉት፣ የዑቅ፣ ነስር አምስት ናቸው። 9፣ 10 የሚታወቁት። ከጊዜ ብዛት ነቢዩ ዓለይሂ ሰላቱ ወሰላም በ8ኛው ዓመት መካን ፈትሕ አድርጎ መካ ሲገቡ 360 ጣዖት ነው ካዕባ ዙሪያ የነበረው ማለት ነው። ሁበልን ጨምሮ 360 ትንንሽ ጣዖታቶች ከእንጨት ከድንጋይ የተቀረጹት መካ ዙሪያ ነበሩ ማለት ነው። እንዴት አያቸዋ? በአንድ ጀምሮ በሁበል ነው መጀመሪያ አምር ብን ሉሐይ ከሻም ሁሉ ጭኖ አምጥቶ እዛ ተከለው። አንድ ሁለት ሶስት እያለ የየጎሳው እያለ እንደገና ምን እያደረጉ መጥቶ የክረምት፣ የበጋ፣ የችግር ጊዜ፣ የድሎት ጊዜ፣ የአዝመራ ጊዜ፣ የእርሻ ጊዜ፣ የምን ጊዜ፣ የሰርግ ጊዜ፣ የማዓት ነገር እየሆነ መጣ ማለት ነው። ማቆሚያ የለውማ። በሰው ልጅ ፍልስፍና ስለሆነ መለኮታዊ መመሪያ ስለሌለው ማቆሚያ አልነበረውም። እና ዘልኸለሳ የሚባል የመኖች ነበሯቸው። بتبالة بين مكة واليمن. وكانت فلس፣ ፍልስ የሚባል ደግሞ እንደዚሁ እንደ ካዕባ አስመስሎ ላዩ ላይ ቤት የገነቡበት ደግሞ የት ይገኛል? لبني طي ومن يليها بني جبيل طي፣ የእነዚህ ጎሳዎች ነው። سلمى وأجا. وكان منها ريام بيت بصنعاء لأهل اليمن وحمير። አንድ በሰንዓ የአሁኒቷ የየመን ዋና ከተማ አንድ ቤት አለ። ሕምየሮች ናቸው። ሕምየር ማለት ታላቅ ጎሳ ብዙ መንግስታትን መስርቶ ሲወራረሱ የነበሩ ህዝቦች እንደነበሩ አይተናል። وكانت منها رضاء بيت لبني ربيعة بن كعب بن سعد بن زيد مناة بني تميم. وكان منها الكعبات لبكر وتغلب بن وائل ولإياد بسنداد። እነዚህ አካባቢዎች ናቸው በአጠቃላይ። وكان لدوس أيضا صنم። ደውስ የሚባሉ ጎሳዎችም ጣዖት ነበራቸው። ደውስ ማለት የአቡ ሁረይራ፣ አባ ሁረይራ የመጡበት ትልቅ ጎሳ ነው። ነቢዩ ዐለይሂ ሰላም ዱዓ አድርጎላቸው በኋላ ላይ ሁላቸውም ወደ እስልምና اللهم اهد دوسا ብሎ ዱዓ አድርጎላቸዋል። ወደ እስልምና የመጡበት ተጨባጭ ነው ያለውና እነሱ ደግሞ ምንድን ነበራቸው? يقال له ذو الكفين፣ ባለ ሁለት እጅ የሚባል አማልክት ነበራቸው ደውሶች ማለት ነው። ولبني بكر ومالك وملكان أبناء كنانة صنم يقال له سعد። በኒ በክር፣ ማሊክ፣ መልካን أبناء كنانة፣ የክናና ልጆች በአጠቃላይ ከክናና የሚፈልቁ ጎሳዎች አሉ። እነሱ ሳዕድ የሚባል ጣዖት ነበራቸው። وكان لقوم من عذرة صنم يقال له شمس። وكان لخولان صنم يقال له ዑምያኒስ የሚባል ነበር። ይሄ ሁሉም የየራሱ ነበረው። وهكذا انتشرت الأصنام ودور الأصنام في جزيرة العرب حتى صار لكل قبيلة ثم في كل بيت منها صنم። ተመልከቱ ነገሩ ክፋት እስከ የት ድረስ እንደሄደ። አረብ ምድር ላይ የጣዖት አምልኮ እጅግ በጣም በሚገርም ሁኔታ ተስፋፋ። ቤቶች አሉ፣ አንዳንዱ ሜዳ ላይ ይቀመጣል። ዋና ዋና የሚባሉት ደግሞ ላያቸው ላይ ቤት ይገነባል። ከዛ ለእያንዳንዱ ጎሳ የራሱ የሆነ ጣዖት ተከለ። ከዛ ደግሞ በዛ አልቆም፣ እያንዳንዱ ቤት ውስጥ ጣዖት አለ። ሁሉም አምላኩን በቤቱ ይዛል ማለት ነው። የግል አምላክ አለ፣ የጎሳ አምላክ አለ፣ የጋራ አምላክ አለ ማለት ነው። የሰው ልጅ እንዴት አድርጎ ከሐቅ እየራቀ፣ ከእውቀት እየራቀ፣ ከሰማይ ጋር ያለው ግንኙነቱ እየላላ እየጠፋ ሲሄድ እንዴት እንደ ምን ደረጃ እንደሚደርስ አስቡት። አንድ ብሎ በሀገር ደረጃ ጣዖት አመጡ። ከዛ በኋላ በትልልቅ አካባቢዎች 10 የሚሆኑትን ተከሉ። ከዛ በኋላ በየጎሳው አደረጉ። ከዛ በየቤቱ። ዑመር ብን ኸጣብ ወደፊት እናየዋለን። እኛ እኮ ምንገርም ህዝቦች ነበርን ይላል። ቴምር እንጠፈጥፍና አለ ልክ እንደ ሰው እጅ፣ እግር፣ ጭንቅላት ምን እንሰራለታለን፣ ጣዖታችን ነው ብለን እየሳምኑ እናስቀምጠዋለን አለ። እዛ መንገድ እየሄድን እየሄድን ስንቅ ሲያልቅብን ስርብን አንደኛው እጁን እንደዚህ ቅንጥስ አድርገን እንበለዋለን። እጁን አንስተን እንዲህ እንበለዋለን። እንዲህ እያል ይሄ ነው አማልክታችን ነበረው አለ። የሆነ ጊዜ ደግሞ እናደርጋለን፣ ፍየል ወተት አፈር ላይ እናልብና ከዛ እናቦካለን፣ ከዛ ደግሞ ጣዖት ነው ብለን እንሰራለን። እንደዚህ አይነት ህዝቦች ነበርን ይላል። أما المسجد الحرام መስጅድ አልሐራም فقد ملؤوه بالأصنام በጣዖት ሞልቶታል። ይኸው ቅድም ያልኳችሁ ነው። ولما فتح رسول الله صلى الله عليه وسلم مكة ረሱል ሰላም 8ኛ ዓመት ሂጅራ ላይ መካን ፈትሕ አድርጎ ሲገቡ وجد حول البيت 360 صنما 360 ጣዖት ነው በካዕባ ዙሪያ ያገኙ ረሱል ዓለይሂ ሰላቱ ወሰላም። ይሄ የጋራ ነው፣ የጎሳም አይደለም። የአጠቃላይ የጎሳው የሁሉም የማህበረሰቡ የጋራ ጣዖቶች ቅድም እንዳልኳችሁ በተለያየ ስም በተለያየ አጋጣሚ በሆነ ነገር አንድ ሁለት ሶስት ያለ 360 ነበር። فجعل يطعنها بعود في يده ረሱል ሰላም የሆነ ዱላ እጃቸው ላይ ነበረና እንደዚህ ይወጉት ነበር እያንዳንዱን ጣዖት حتى تساقطت እንዲህ ሲነኩት ረሱል ሰላም በዛ ዱላ አላሁ አክበር ብሎ እንዲህ ሲነኩት ፍርክስክስ ነው ምሎ ፍርክስክስ ዱቄት ነው የሚሆነው። ثم أمر بها فأخرجت من المسجد وحرقت ረሱል ሰላም ከመስጂድ እንዲወጣ ከመስጂድ አልሐራም እንዲወጣ አዘዙ። ከዛ እንዲቃጠል አደረጉ። وكان في جوف الكعبة أيضا أصنام وصور ውጭ ወደ ይሄ አሁን 360 ካዕባ ይሄ ከሆነ ዙሪያው ያለው ነው። ውስጡ ላይ በሩ ተከፍቶ ደግሞ ውስጡ ላይ ጣዖታትና እንደውም የተለያዩ ፎቶዎች አሉ፣ የአማልክቶች ፎቶዎች። በቃ በየመስጂድ አሁን ይሄ በተለያዩ ቤተ እምነቶች የተለያዩ ሱራዎች እንደሚሰቀሉ ካዕባ ውስጥም ይሄ በቃ የአማልክቶች ሱራዎችና ጣዖታት እዛ ውስጥ ነበሩ ይላል። ሚንሃ ሰነሙን ዐላ ሱረት ኢብራሂም አንዱ ሰነም የኢብራሂም ምስል ያለው ሰነም እነሱን በሚሉት ማለት ነው። ማን ነው ኢብራሂምን በዛ ዘመን አይቶት የቀረጸው? ኢብራሂም ከነሱ በጣም ረጅም ዘመን የራቀ ነው። ግን ቀርጾት ይሄ ኢብራሂም ነው ብሎ የኢብራሂም ሱራ አለበት ብሎ የቀረጹት አለ። ወሰነሙን ዐላ ሱረት ኢስማዒል ሌላኛው ደግሞ ዓለይሂ ሰላቱ ወሰላም ዓለይሂም ሰላቱ ወሰላም በሁለቱም ላይ የአላህ ራህመት የአላህ ስብሓነሁ ወተዓላ ሰላም ይውረድና በኢብራሂም እና በኢስማዒል ሱራ ደግሞ ያለ ሌላ አለ። ወቢየዲሂም አልአዝላሙ በእጆቻቸው ላይ ሁለቱ እጆች ላይ ቀስት ይዘዋል ማለት ነው። ቀስት በእጁ እንዲያስይዞት ልክ ጦር እንደኛ እንደምንይዝ እስማኤልንም ኢብራሂምንም ጦር አስይዞት ቀርጿቸዋል። ይሄ ኢብራሂም ምስል ነው፣ ይሄኛው የእስማኤል ምስል ነው ብሎ እነሱ ደግሞ የተከበሩ ናቸው በማለት ካዕባ ውስጥ ነው ያስቀመጧቸው ማለት ነው። وقد أزيلت هذه الأصنام ومحيت هذه الصور أيضا يوم الفتح እነዚህ ጣዖታትም እንዲወገዱ ተደርገዋል። እንደዚሁም ደግሞ እነዚህ ሱራዎችም ሙሉ በሙሉ እንዲጠረጉ አድርጓል ረሱል ዓለይሂ ሰላቱ ወሰላም። وقد تمادى الناس في غيهم هذا حتى يقول أبو رجاء العطاردي رضي الله عنه ሰዎች ይሄ በጣም እስከ መጨረሻ ድረስ ነው የሄዱት በዚህ ጥመታቸው ከአላህ ውጭ ያለን ነገር በማምለክ ጣዖትን በማምለክ ካላቸው ፍቅር እዛ ውስጥ ከመስመጣቸው የተነሳ እጅግ ርቀዋል ይላል አቡ ረጃ አልዑጣሪዲ። ምን ይላል? ኩና ነዕቡዱ ልሐጀር ድንጋይ እናመልካለን አለ። ድንጋይ አንስተን እናመልካለን፣ እንቀበዋለን፣ ምን እናደርገዋለን፣ አክብረን በጥሩ ቦታ እንይዘዋለን ይላል። ፈኢዛ ወጀድና ሐጀረን ኸይረን ሚንሁ አልቀይናሁ ወአኸዝና አልአኸር።
ከያዝነው ድንጋይ የተሻለ ድንጋይ ስናገኝ ይሄኛውን እንወረውርና ይሄኛውን ደግሞ እናነሳለን። ሱብሓነከ ያ ረብ። እዩ እስቲ ሰው አማልክቱን እንዴት አድርጎ ይሄን ጥሎ ይሄንን ያነሰዋል? በአንድ ቦታ እንኳን አይጸኑም። ድንጋይ ኃይል አለው። ድንጋይ የሆነ ነገር ይጠቅማል፣ የሆነ መልካም ነገር ያመጣል፣ መጥፎ ነገር ይመልሳል ብሎ ከማመናቸው የተነሳ ድንጋይን እናመልካለን። ተሸክመን ሂደን ሂደን የሆነ ቦታ ከሱ የተሻለ ስናገኝ ይህን ወርውረን ይህን እናነሳለን። አማልክቶቻቸው በየሜዳው የተበተኑ ናቸው ማለት ነው። فإذا لم نجد حجرا جمعنا جثوة من تراب ثم جئنا بالشاة فحلبناه عليه ثم طفنا به። ድንጋይ ስናጣ ደግሞ አፈርን ሰበስብና ከዛ እዛ ላይ የፍየል ወተት እናልባለን። ከዛ እሱን እናቦከዋለን። ከዛ ቅርጽ እንሰራበትና እሱን ደግሞ ጠዋፍ እናደርገዋለን። ጠዋፍ በእጃቸው ጠፍጥፎት ጠዋፍ ያደርጉታል ማለት ነው። ወጁምለቱል ቀውል፣ እንደው ይሄ ነገር ስናጠቃልለው ምንድነው ሊባል የሚችለው ከተባለ እዛ ዘመን የነበረው ሽርክ إن الشرك وعبادة الأصنام كان أكبر مظهر من مظاهر دين أهل الجاهلية الذي كانوا يزعمون أنهم على دين إبراهيم عليه السلام። ስጠቀለል ሽርክና ጣዖት ማምለክ ትልቁ የጃሂልያ መገለጫ ነው የነበረው። እነሱ ግን ምን ይሉ ነበር? ዲን ኢብራሂም ዲን ላይ ነን ብሎ ብሉም፣ ሐቂቃው ግን እነዚህ ሰዎች እጅግ በጣም በከፋ ጅህልና ድንቁርና በከፋ ሽርክ ውስጥ ነው ያሉት ማለት ነው። أما فكرة الشرك وعبادة الأصنام فقد نشأت فيهم على أساس أنهم لما رأوا الملائكة والرسل والنبيين وعباد الله الصالحين من الأولياء والأتقياء والقائمين بأعمال الخير لما رأوهم أنهم أقرب خلق الله إليه። እንዴት ነው እነዚህ ሰዎች ወደዚህ ሽርክ ሊገቡ የቻሉት? የዚህ ዘመን ሽርክ ጋር ስለሚመሳሰል ነው። ይሄ ከየት ነው የመነጨው? ለምንድን ነው በዚህ አይነት መልኩ ሽርክ ውስጥ ሊዘፈቁ የቻሉት ከተባለ فقد نشأت فيهم على أساس أنهم መላኢካዎችን ሲያዩ፣ ነቢያቶችን ሲያዩ፣ የነቢያቶች ጉዳይን ሲያስቡ፣ የሩሱሎችን ጉዳይ ሲያስቡ፣ የሳሌዎችን ጉዳይ ሲያስቡ፣ አላህን የሚፈሩ፣ ለአላህ ስብሓነሁ ወተዓላ የሚገዙ ሰዎችን፣ መልካም ስራዎችን ሰሩ። ምንድን ነው ያሰቡት? እነዚህ ሰዎች ከኛ የበለጠ ለፈጣሪያችን የቀረቡ ናቸው ብሎ አሰቡ። ለአላህ የቀረቡ እነዚህ ሰዎች ናቸው። እነዚህ ሩሱሎች፣ እነዚህ መላኢካዎች፣ እነዚህ ሳሊሆች ከኛ የበለጠ እነሱ ናቸው ለአላህ የቀረቡት። እኛ ምስኪን ድሆች ሩቅ ነው ያለነው ብሎ ነው ያሰቡት። እንዴት አድርጎ መነሻው ጥሩም እንደሚመስል አያችሁ አይደል? በቃ እነሱ የቀረቡ ስለሆኑ እኛ ደካሞች ነን፣ እኛ ወንጀለኞች ነን፣ እኛ ከፈጣሪያችን የራቅን ነንና ወአክረሙሁም ደረጀተን፣ አላህ ዘንድም ከኛ የበለጠ ትልቅ ቦታ ያላቸው ናቸው። ወአዕዘሚህም መንዚለተን ዐንደሁ፣ አላህ ዘንድም ትልቅ ቦታ ያላቸው እነዚህ ሰዎች ናቸው። ወአነሁም ቀድ ظهረት ዐላ አይዲህም ባዕዱ ልኸዋሪቅ፣ አንዳንድ ተአምራቶችም በእጆቻቸው ላይ እውን ሆነዋል ወይም ታይተዋል። ወልከራማት፣ የተለያዩ ከራማዎች፣ ግማሹ በውሃ ላይ በእግሩ ሲሄድ፣ ግማሹ እሳት ውስጥ ሲዘል፣ ግማሹ እንዲህ የታዩ፣ በችግር ጊዜም ሆነ በሌላ ጊዜም በተለያየ አይነት መልኩ ያዩዋቸው ነገሮችም አሉ። ስለዚህ ظنوا أن الله أعطاهم شيئا من القدرة والتصرف መሰላቸው፣ አላህ ለእነዚህ ሰዎች ልዩ power ሰጥተዋቸዋል ብሎ አሰቡ ማለት ነው። ለአላህ ብቻ በሚገባ ጉዳይ والتصرف في بعض الأمور التي تختص بالله سبحانه وتعالى፣ ለአላህ ብቻ የተገባ ጉዳይ ላይም አላህ ከስልጣኑ የሆነ ያክልን ሰጥቷቸዋል፣ power ሰጥቷቸዋል፣ የሆነ ነገር ኃይልም ሰጥቷቸዋል ብሎ አሰቡ። ظنوا أن الله أعطاهم شيئا من القدرة ኃይል والتصرف في بعض الأمور التي تختص بالله سبحانه وتعالى وأنهم لأجل تصرفهم هذا ولأجل جاههم ለዚህ ተግባራቸው አላህ ብቻ የሚያደርገውን ነገር ለአላህ ብቻ የተገባ ጉዳይን የሆነ ያክል ፈጣሪ አላህ ስለሰጣቸው አሰቡ። ምን አድርጎ አሰቧቸው? አላህ ዘንድም ክብር አላቸው፣ ፊት አላቸው፣ አላህ ዘንድም መንዚላ አላቸው፣ ቦታ አላቸው። ስለዚህ يستحقون أن يكونوا وسطاء بين الله سبحانه وتعالى وبين عامة عباده። ይህ ስለሆነ እነዚህ ሰዎች በአላህና በባሮች መካከል አማላጅ የመሆን አቅም አላቸው፣ አማላጅነት ይገባቸዋል። እኛ ምስኪኖች በቀጥታ ወደ አላህ መድረስ ስለማንችል በእነዚህ ሰዎች ነው ወደ አላህ መድረስ ያለብን፣ በእነዚህ ወልዮች፣ በእነዚህ ነቢያቶች፣ በእነዚህ ሳሌሆች፣ በሕይወትም ይኑሩ ከሞቱ በኋላም ቢሆን ማለት ነው። فلا ينبغي لأحد أن يعرض حاجته على الله إلا بواسطة هؤلاء። አንድም ሰው አይገባውም የእሱን ጉዳይ በቀጥታ አላህ መንገር የለበትም፣ በእነዚህ ሰዎች አማካኝነት ካልሆነ በስተቀር አይደርስለትም። በእነዚህ በኩል ሰዎች በኩል በእነዚህ አማልክቶች በኩል ሲሆን ነው የሚፈጥንለት ተቀባይነት የሚያገኘው የሚለውን አሰቡ። ሊአነሁም የሽፈዑነ ለሁ ዐንደ አላህ፣ እነዚህ ሰዎች ናቸው አላህ ዘንድ ሸፋዓ ምልጃ የሚቆሙለት። ወአነ አላህ ላ የሩዱ ሸፋዓተሁም ሊአጅሊ ጃሂን፣ አላህ ዘንድ ካላቸው ግርማ ሞገስ ክብር አላህ የእነዚህን ሰዎችን ሽምግልና reject አያደርግም አይመልስም ብሎ አሰቡ። كذلك لا ينبغي القيام بعبادة الله إلا بواسطة هؤلاء። ከሸፋዓውም ከዱዓውም ከምኑ አለፉና አላህንም ማምለክ የምንችለው በእነዚህ ሰዎች አማካኝነት ነው። አላህን በቀጥታ ማምለክ ሳይሆን አላህና እኛ መካከል በአምልኮትም ጉዳይ እነዚህ ሰዎች መግባት አለባቸው ወደሚለው ድምዳሜ ደረሱ። لأنهم بفضل مرتبتهم سوف يقربونه إلى الله زلفى፣ አላህ ዘንድ ካላቸው ቅርበት፣ ካላቸው ክብር፣ ካላቸው ቦታ ወደ አላህ ያቃርቡናል ብሎ እንዳያስብ አላህ ሱረቱ ዙመር ላይ እንዳለው ما نعبدهم إلا ليقربونا إلى الله زلفى፣ እነዚህ ሰዎችን እኮ የምናመልካቸው ለአላህ ወደ አላህ እንዲያቃርቡን ብለን ነው ብሎ እንደሚሉ ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ይሄ ትልቅ ሽርክ አላህ ለእያንዳንዳችን ቅርብ የሆነ አምላክ እንደሆነ አላህ ስብሓነሁ ወተዓላ ማንኛውንም ሰው ያለምንም ወሳጣ ያለምንም አማላጅና ስማ በለው በቀጥታ እንደሚሰማ አላህ ራሱ ነግሮናል። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ከአንገቱ ደም ስር በላይ ቀርበዋለሁ እያንዳንዱን ሰው ብለዋል አላህ ስብሓነሁ ወተዓላ። ምልጃ አይፈልግም አላህ። አላህ ስብሓነሁ ወተዓላ ሊመለክ በእሱና ባሮቹ መካከል ላ ነቢይ ላ መላኢካ እንዲገባ አላህ ስብሓነሁ ወተዓላ አይፈልግም ማለት ነው። ስለዚህ እነዚህ ሰዎች በዚህ አይነት ጣዖት ውስጥ እንዲህ እየተዘፈቁ እየገቡ ሲሄዱ ነው ሽርክ ውስጥ ገብቶ መጨረሻ ላይ እነዚህ ሰዎችን በኋላ ምን ማድረግ ጀመሩ? ወለማ ተመከነ ሚንሁም ሀዘ ظን፣ ይህ ጥርጣሬ ውስጣቸው ላይ ቦታ እየያዘ እየያዘ ሲሄድ ወረሰኸ ፊህም እየሰረጸ ሲሄድ هذا الاعتقاد እምነት اتخذوهم أولياء። መጀመሪያ ምንድን ነው? ያቃርቡናል፣ ለአላህ ጉዳያችን ያቃብሉልናል፣ ያደርሱልናል ነው። ከዛ በኋላ እነዚህ ሰዎች power እንዲህ ናቸው፣ ያውቃሉ፣ አዋቂዎች ናቸው፣ አድራጊ ፈጣሪዎች ናቸው የሚለው እየሰረጸ ሲሄድ አላህን ትቶ እነሱን ራሳቸውን ማምለክ ጀመሩ ማለት ነው። وحاولوا التقرب إليهم بكل ما رأوه من أسباب التقرب። እንደውም አሁን እነሱን ከአላህ ያቃርቡናልን ትቶ ወደ እነሱ ለመቃረብ ራሱ ብዙ ጥፋት ልፋቶችን መልፋት ጀመሩ። فنحتوا لمعظمهم صورا وتماثيل፣ ለብዙዎቻቸው ቅርጻ ቅርጾችን ፎቶዎችን መሳል ጀመሩ። إما حقيقية تطابق الصور፣ አንዳንዱ እውን ከዛ ከሚመለኩት ጋር የሚመሳሰል ፎቶ ነው። አንዳንዱ ደግሞ خيالية imaginary የሆኑ picture ኦች ሊመስል ይችላል። አሁን ኢብራሂምን እንደሳሉት እስማኤልን እንደሳሉት imaginary ነው፣ አላዩም፣ አልደረሱበትም። ፎቶ ደግሞ ከዛ እንዲህ እንደ ዘመናችን capture የሚደረግም አይደለም። ቁጭ ብሎ ሰውየውን እያዩ ይስሉ ነበር ድሮቹ። እዛም ያን ለማድረግም አልደረሱም። እና ወይ በዘመናቸው የነበሩትን እያዩ ይቀርጿቸዋል። ሌላው ግን imaginary ወይም ታሳቢ የሆኑ ፎቶዎችን አስቦ ይስሏቸዋል። تطابق ما تخيلوا لهم من الصور في أذهانهم وهذه الصور والتماثيل هي التي تسمى بالأصنام። እነዚህ ናቸው አስናም ተብሎ እንደ አጠቃላይ የሚጠሩት ማለት ነው። እና እነዚህ ሰዎች ኢንሻአላህ ይሄንን part በደንብ ከጨረስን በኋላ ቀጥታ ወደ ሲራው ወደ ነቢዩ ዓለይሂ ሰላቱ ወሰላም ልደት ታሪክ የዘር ሐረጋቸው ወደ ማየት እንሄዳለን። ይሄ ግን ወሳኝ ነገር ነው እና በአጠቃላይ ዛሬ ያነሳ ነው አረቦች ዲናቸው ምንድን ነው የነበረው? ምን ላይ ነው የነበሩት? መጀመሪያ ላይ ተውሂድ ላይ እንዴት እንደነበሩ በዚህ አንድ ግለሰብ በዐምር ብን ሉሐይ አልኹዛዒ በኩል ሁበል እንዴት ተደርጎ ከሻም ተጭኖ መጥቶ እሱም ማምለክ እንደጀመሩ ከዛ በኋላ እንደየ በየከተማው ጣኢፍ አንድ፣ ሳሕል አልባህር ጅዳ አካባቢ አንድ፣ ዋዲ ነኺል አንድ፣ ከዛ በኋላ ደግሞ ለየጎሳው ደግሞ የድሮ በኑህ ዘመን የነበረን ቅሪት የተቀበሩትን እያነሳ ወድ ነው እንካ አንተ የጎሳህን ያዝ፣ ስዋ አንተ ያዝ፣ የቁስ አንተ ያዝ እንዲህ ብሎ አከፋፈለ። ከዛ እያለ እያለ ካዕባ ዙሪያ 360 ውስጥ ያለውን ሳይጨምር ዙሪያው ብቻ 360 ጣዖት እስከ ማምለክ ነው ሄዱት። ከዛ እያንዳንዱ ጎሳ የራሱ ከዛ በየቤቱ እያንዳንዱ ሰው በግሉ አምላክ አለው ማለት ነው። እነዚህ አማልክቶች መጀመሪያ የተጀመሩት አጀማመራቸው ከፈጣሪ ጋር ያቃርቡናል ነው። በኋላ ራሳቸው ፈጣሪ አድርገው ቁጭ አሉ ማለት ነው።
ሰው ልጅ ከብርሃን ከሪሳላ እየራቀ ሲሄድ በየትኛውም ዘመን ይሄ ነው የሚገጥመው። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ሲቀር ማለት ነው። ይህ ኡማ የሆነ part ላይ እንዲህ አይነት የሚዘፈቅ እንኳን ሊፈጠር ይችል ይሆናል እንጂ ኡማው እንደ አጠቃላይ ضላል ላይ لا تجتمع أمتي على الضلالة ብለው ረሱል ሰላም እንደዛ አይነት ህዝብ እንደ ቀደመው ጃሂልያ ዘመን ጃሂልያ በሆነ part ይኖራል፣ ጃሂልያ በሆነ aspect ይኖራል፣ ጃሂልያ በሆነ አስተሳሰብ ይኖራል እንጂ እንደ ኡማ ወደ እንደዚህ አይነት ሽርክ ውስጥ የሚመለስበት ተጨባጭ አይኖርም። ግን የየዘመኑ ደግሞ ጣዖት አለ። የየዘመኑ ጣዖት ራሱን ዘመን ነው የሚመስለው። እንዲህ ቅርጽ የሚቀረጽና ቅርጽ ያለው ሀይከል ያለው ላይኖር ይችላል። እዚህ ዘመን ምናባዊ ሊሆን ይችላል፣ ሀሳባዊ ሊሆን ይችላል። የዚህ ዘመን የገንዘብ ሊሆን ይችላል፣ የፖለቲካ ሊሆን ይችላል፣ ሲኒማ ሊሆን ይችላል፣ እግር ኳስ ጣዖት ሊሆን ይችላል። ከሐዱ አልፎ ወደ ሌላ ነገር ሲሄድ ፊልም፣ መዓት ነገሮች ማለት ነው። ዋናው ጉዳይ ከአላህ ስብሓነሁ ወተዓላ ሰዎችን የሚመልሱ ማንኛቸውም ነገሮች ከአላህ አምልኮት የሚመልሱት ይመለኩም አይመለኩም፣ እነዚህ ነገሮች ይታዩም አይታዩም፣ ቅርጽ ኖራቸው አይኖራቸውም፣ ሀሳባዊም ሆኑ የሚታዩ ነገሮችም ከሆኑና ከአላህ መንገድ የሚመልሱ እስከሆኑ ድረስ ሰነም ናቸው፣ ጣዖት ነው የሚባሉት ማለት ነው። ግልጽ ነው አይደል? ስለዚህ እንደ አጠቃላይ እንደ ኡማው ሙሉ በሙሉ አይገባበትም። ግለሰብ ሊገባበት ይችላል። የሆነ የአካባቢ ማህበረሰብ ሊገባበት ይችላል። جاهلية القرن العشرين ይባላል። የ 20 century ጃሂልያ፣ የ 21st century ጃሂልያ አለ። ስልጣኔ በስልጣኔ መልክ ሊቀርብ ይችላል። በኢኮኖሚ መልክ ሊቀርብ ይችላል። በፖለቲካ መልክ ሊቀርብ ይችላል። በመዝናኛ መልክ፣ በሆነ መልክ ሊቀርብ ይችላል። ከአላህ መንገድ ከዒባዳው እስከመለሰ ድረስ ጣዖት ነው የሚሆነው። እና እኛ ዘመን ላይ ጣዖት የለም ብሎ ሊከራከር የሚችል ሰው ሊኖር አይችልም ማለት ነው። ይኖራል። በየትኛውም ዘመን ከአላህ ሰድ የሚያደርግ፣ ከሰላት ከዒባዳ አላህና ሰው መካከል ገብቶ ሰው አላህን ትቶ አላህ ከአላህ በላይ የሚፈቀር ከሆነ፣ የሚወደድ ከሆነ፣ ቦታ የሚሰጠው ከሆነ፣ አክብሮት የሚሰጠው ከሆነ፣ ከአላህ ውጪ ቦታ የሚሰጠው ከሆነ፣ ከሰላት በላይ ጊዜ የተሰጠው እንደሆነ፣ ከቁርአን በላይ ቦታ የሚሰጠው ከሆነ ምን ይሆናል? ይሄ ጣዖት ነው የሚሆነው። ይሄ ጣዖት የሚባለው በየዘመኑ አለ ማለት ነው፣ በየትኛውም ጃሂልያ ውስጥ እንዳለው። ስለዚህ በዚህኛው ቀርን በዚህ ክፍለ ዘመንም ያለው ጃሂልያ የራሱ ጣዖት አለው ማለት ነው። ንጹህ ነን ብለን ልንል የምንችልበት ተጨባጭ ሊኖር አይችልም። ስለዚህ ተውሂድ issue ሁሌ ወሳኝ መሰረታዊ ጉዳይ እንዲሆን የሚያደርገው ይሄ part ነው። ተውሂድን ተምረን አብቅተናል፣ አስተምረን አብቅተናል የሚባል በፍጹም ሊኖር አይችልም። ተውሂድን የሚቀናቀኑ፣ ተውሂድን የሚቃረኑ፣ ተውሂድን የሚያፋልሱ በየዘመኑ አለ። በየዘመኑ ያን ልብ ማለትና ከዛ ነገር ንጹህ ለመሆን መጣር ነው እንጂ በእኛ ዘመን ሄዶ ዳኺልን ወይም ደግሞ ወልዮች መቃብር ብሎ ጠዋፍ የሚያደርግ፣ አፈራቸውን የሚልስ፣ እዛ የሚንከባለል ምናልባት ውስን የሆነ አካባቢ ሊሆን ይችላል፣ እንደ ዛሂራ ላይሆን ይችላል። ያ የለም ማለት በዚህ ዘመናችን ሽርክ የለም ማለት ግን አይደለም። ያ የለም ማለት በዚህ ዘመናችን ጣዖት አምልኮ የለም ማለት አይደለም። ስለዚህ ዳዕዋችንን በየጊዜው የዘመኑን ጣዖት address ለምሳሌ በዚህ ዘመን አንዳንድ ጊዜ ከእግር ኳስ በላይ ጣዖት የማይኖርበት ተጨባጭ አለ። ወጣቱ የሚገዳደልበት፣ ሰላት የማይሰግድበት፣ ሲኒማ ቤት ጣዖት የሆነው ሰው አለ፣ የሆነበት የሆነ የማህበረሰብ ክፍል ወይም የሆነ እንትን አለ። ፊልም maybe አሁን ደግሞ ፌስቡክ፣ ቲክቶክ ጣዖት ይሆናል። كل ما صد عن سبيل الله፣ ከአላህ መንገድ ሰድ የሚያደርግ ማንኛውም ነገር ምንድን ነው? ጣዖት ነው ማለት ነው። ከአላህ የሚመልስ፣ የሚያሻግልህ፣ ከአላህ busy የሚያደርግ ማንኛውም ነገር ጣዖት ነው የሚሆነው። ደረጃው የቱ ሽርክ ደረጃ ላይ ነው ያለው ብሎ ለመበየን ጥንቃቄ ሊያስፈልግ ይችል ይሆናል። እና ይሄ ነው ኢንሻአላህ የአረቦቹን ጣዖት በዚህ መልኩ ስናይ እኛንም ጣዖት በዚህ መልኩ ካየን የኢስላም ብርሃን የቱ ጋር እንዳለ፣ የኢስላም ተውሂድ፣ የኢስላም ሐቅ በደንብ ያኔ ይገባናል ማለት ነው። ይህንን ለማለት ያክል ነው። አላህ በሰማነው የምንጠቀም ሰዎች አላህ አድርገን። صلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.